ከኔ ሆነሽ ነይ እንመቻች። ስሚ፣ እንደፈለግኩ አንቺ ፈልገሻል፣ ነይ እንመቻች። መውደድሽን ዓይንሽ ይናገራል፣ ነይ እንመቻች። ነይ ነይ መተላለፍ ፍቅር ሳይሽ እያየሽ ነይ ነይ።
ነው እንዳለ ጨፍሮ ላባላ።
ሆዴን ሰወራ፣ ሆዴን ሰወራ።
ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዙ፣ ሸንተረር ወንዙ። እኔን የናፈቀ ሰው ከነወዙ፣ ሰው ከነወዙ፣ ሰው ከነወዙ። ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት?
ሁሉም ብዬ ሁሉንም ችዬ ተቀብዬ፣ ሁሉም ብዬ ሁሉንም ችዬ ተቀብዬ፣ አንቺ የኔ የኔ መለሎ ነይልኝ ቶሎ፣ አንቺ የኔ የኔ መለሎ ነይልኝ።
ወስን ኮርዒዳ መዓስ ትምለስ ንስደት ዕዳ ሓንሳብ ተኸይዳ። ወስን የወስን ሓደው ክቐብስ ሓደው ክቐስን ክሳብ መዓዝዮ ንበይነይ ዝማስን።
አይዶ ጸባ ቤላ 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 ናተይ ቤላ ምቾት ኣላ። ዓዲ ዝበላ ይበላ ሓደ ኽባይላ።
ተይሃና ተይሃና ኣብዚ ጎዳና፣ ተይሃና ተይሃና ኣብዚ ጎዳና፣ ልቤ ደከመና በዛ ጎዳና፣ ከይሳለልሽ ወጥቶ በኮምፒሽታቶ ባከለልሽ ወጥቶ።
ያጉቴ ተናም ያጉቴ ያጉቴ ተናም ያጉቴ ሽቀደ ቦቻ ኦቺኩዛራ ኦሆ ቦቻ ታኮነ ጤላ።
ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ባንቺ አይደል ወይ ክብሬ?
የኔ ደንበል ደስ ደስ በኋላይ ከፍ ከፍ በልልኝ ከፍ ከፍ ወደ ላይ፣ ከፍ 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 ወደ ላይ፣ ደስ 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 በኋላይ የኔ ደንበል።
ወንዴ ማክ፣ ወንዴ ማክ ማለት ሁለም
ታገቢኛለሽ?
ልጠርጥር፣ ልገምት።
F sharp ነው ይለኛል ብዙ ጊዜ ድምጼን።
F sharp ነው።
በጣም እኮ ነው የሚያስጠላው ድምጼ፣ እናቴ ትሙት።
የማን አንተ? ኧረ የለውም፣ Z sharp ነው። ምን sharp ብቻ ነው።
አፌን በ sharp ሸፍን።
ሸፍ።
ወንዴ ማክ ታገቢኛለሽ በሚለው ተወዳጅ የነጠላ ሙዚቃው 100,000 ብር ነው የተከፈለው።
100,000 ብር። Wow፣ ቆንጆ ነው።
100,000 የኢትዮጵያ ብር።
100,000 ብር አሪፍ ነው። በአንድ ነጠላ ዜማ እውነትም hope ነው።
ቀምሻለሁ ከ100,000 ብሩ ላይ።
ደርሷል። ታስታውቃለህ።
ወንዴ ማክ ነው። በአምስተኛ ደረጃ ደግሞ ኤደን ገብረስላሴ፣ ትርሃስ ኮበላይ፣ ራሄል ኃይለ በጋራ ያቀነቀኑት አሸንዳ የተሰኘ ሙዚቃ 150 ሺህ ብር ነው የተከፈላቸው።
ያሁኑ ማለት ነው። ቅርብ ጊዜ ወጣ። አዎ። 50 ጨመረ ማለት ነው።
50 50 ተካፍሏል ተብሎ ይገመታል።
ስለዚህ ለሶስት ለሶስት 50 50 በቂ ነው። ይመቻቸው።
ኤደን ትራስና ራሄል ኃይሌ አሸንዳ በተሰኘው ተወዳጅ ሙዚቃቸው 150 ሺህ ብር ነው የተካፈሉት። 50 50 ተካፍለውታል የሚል ግምት አለ።
ግን አሸንዳ ራሱ የጨፈሩት ልጆች እኮ ከነሱ በላይ ሳይበሉ አይቀሩም እየዞሩ። 150 ሺህ ትንሽ ነው።
ለማንኛውም በአምስተኛ ደረጃ የተቀመጡት እነሱ ናቸው። በአራተኛ ላይ ጌትሽ ማሞ አባ ሞሌ ጫሞ ሽትጌ ሞማ።
በተቀበል።
ጌትሽ ማሞ በተቀበል 155 ሺህ ብር
ተቀበል ተባለ። 155 ሺህ ብር 5,000 ላይ እንኳን ሳልደርስበት አልቀርም።
ተቀብሎበታል። ጌትሽ ማሞ 155 ሺህ ብር በተቀበል ተቀብሏል።
ይመችህ።
በአራተኛ ደረጃ ላይ ነው የሚገኘው። በሶስተኛ ደረጃ አዳዲስ እየመጡ ካሉ ወጣት እንስት ድምፃውያኖች መካከል አንዷ ናት። ሰላማዊት ዮሐንስ።
እኛ ጋር እንግዳ ነበረች።
ሰናይ።
ሰናይ።
ሰናይ በተሰኘው አዲስ የነጠላ ሙዚቃዋ 175 ሺህ ብር ነው የተከፈላት።
አረ ከመቶ ወጣ ብሩኬ እንዴ!
175 ሺህ ብር።
ብዙ ነው ማለት አሪፍ ነው።
በሶስተኛ ደረጃ ላይ ተቀምጣለች። ይገባታል። አሪፍ ሙዚቃ ነው።
በጣም ይገባታል። ቆንጆ ሙዚቃ ነው። እንደውም ሙዚቃውን እየታደገ ነው ባልሳሳት በተወሰነ መልኩ አይደል? ክፍያው ቢያንስ ነጠላ ሰርተ መቆየት ነው። ግን አልበም የሚባሉትን ነገሮች ድራሹን እያጠፋ ነው።
ላጲስ ምን ማድረግ ይቻላል?
አየ ምንም ማድረግ አይቻልም
አለ እኮ፣ ምንም ማድረግ አይቻልም።
አስደነገጠኝ።
በሁለተኛ ደረጃ የተቀመጠው መስፍን በቀለ ነው።
መስፍን በኤቦ ነው። በኤቦ።
በኤቦ 176 ሺህ ብር ነው የተከፈለው። ለይገርማል ደግሞ 176 ሺህ ብር፣ በጥቅሉ 352 ሺህ ብር ነው የተከፈለው።
በሙሉ በሙሉ ቁጥር ነው።
የአልበም ዋጋ ነው።
300 አልበም ዋጋ።
52 ሺህ ብር።
አዎ።
የአልበም ዋጋ።
አንዳንድ አልበሞች የተሸጡበትን ዋጋ እናውቃለንና በዛ ዋጋ ነው።
ምናልባት መስፍን የመወፈሩ ከዚህ ጋር ይገናኛል። ምክንያቱም የተለያዩ social media ዎች ላይ መስፍን በቀለ ጉንጫ በቀለ እያሉ ሲፎግሩት ነበር። እኔ የሰማሁትን ነው። 352 ሺህ ብር ሲገባ ደግሞ ምናልባት
ለመጀመሪያ ጊዜ በለፊደል ገጠም ከይገርም በጩ በጡ ነበር።
መስፍን በቀለ ኤቦ ለተሰኘውና ይገርማል ለተሰኘው አዲስ የነጠላ ሙዚቃዎቹ በጥቅሉ 352 ሺህ ብር።
ይህን ተከትሎ ጉንጫ በቀለ የሚለው ነገር መጥቷል እየተባለ ነው።
ሐሰት ከዛ በኋላ ነው። በአንደኛ ደረጃ የተቀመጠው ባሳለፍነው ሳምንት የተለቀቀ አዲስ የነጠላ ሙዚቃ ነው። ግጥምና ዜማውን ቴዲ አፍሮ ነው የሰራው። የሙዚቃ ቅንብሩን ደግሞ ማሙሽ ሀየሎም ነው። የተመስገን ገብረ እግዚአብሔር ተሙ ሀና የተሰኘ ሙዚቃ።
ፈጠነ። ክፍያው ስንት ነው?
250 ሺህ ብር ለአንድ ሙዚቃ።
በጣም ይገርማል። የኢትዮጵያ ሙዚቃ እያደገ ነው በብር ደረጃ።
አዎ፣ የተለያዩ ሚዲያዎች ላይ ተመስገን ገብረ እግዚአብሔር ግማሽ ሚሊዮን ብር ተከፈለው ብለው ነበረ። ሩብ ሚሊዮን ብር ነው የተከፈለው።
እንግዲህ ሩቡን ሊጨምሩለት ይሆናል። ሙዚቃውን ሲሰሙ ደስ ሲላቸው ሩቡን እኛ እንጨምራለን ብለው ይሆናል።
እግረ መንገዳችንን ከፍተኛ ተመልካች እይታ ያላቸው ሙዚቃዎችን በደረጃ እንመልከት። በአንደኛ ደረጃ ጌትሽ ማሞ ነው። ተቀበል የሚለው ሙዚቃው አንደኛ ደረጃ ላይ ነው የሚገኘው። እመቤት ነጋሲ ሰንዳበል ሰንዳበል ጎጃም ሰላበ ይሊ ልትል ነው አንተ።
ሰንዳበል ጎጃም።
ሰንዳበል እመቤት ነጋሲ።
Okay። ሁለተኛ ደረጃ እሷ ናት።
ሁለተኛ ደረጃ ላይ የተቀመጠችው እሷ ናት። ሶስተኛ ደረጃ ላይ ሰላማዊት ዮሐንስ ሰናይ በሚለው ሙዚቃዋ።
ይገባታል።
እንዲሁም አራተኛ ላይ የተቀመጠችው ሰላማዊት ዮሐንስና ፍቅረ ማርያም ገብሩ በጋራ ያቀነቀኑት መውደድ የተሰኘው ሙዚቃ ነው።
ቆንጆ ዘፈን ነው እሱ።
በአምስተኛ ደረጃ አበዳይ ነው።
የአብዱኪያር ዥዋዥዌ ነው።
ዥዋዥዌ። ዥዋዥዌ የተሰኘው ሙዚቃ በአምስተኛ ደረጃ ላይ ተቀምጧል። ለማንኛውም የሆፕ ሚውዚክ ኢትዮጵያ ወኪል ብሩኬ ብሩክራክ መረጃውን ስላደረሰን ከልብ እናመሰግናለን። በነገራችን ላይ ዛሬ ከአደገኛ የመኪና አደጋ ነው የተረፈው።
ማ ብሩክ? እንዴ ምን ሆኖ?
ቦቴ መኪና ወጥቶበት።
ይህም እያሰበ እየመጣ ነበር።
ብሩን እያሰበ ሲመጣ በጣም አስደንጋጭ ነበረ።
ቦቴ ነው ሲኖ ቦቴ?
አዎ፣ ቦቴ መኪና ነው የወጣበት። ቦቴ አይደለም ቦቴ ጫማ ያልኩ መሰለህ።
ገብቶኛል። ከኋላ ውሃ የሚይዘው።
እና ቦቴ መኪና ወጥቶበት ለትንሽ ነው የተረፈው።
ቪትስ ነው የሚነዳው ባልሳሳት።
አዎ፣ ደውሎ እንደተረፈ ነግሮናል፣ አውርተነዋል።
ዋናው
በጣም አስደንጋጭ ነበር ብሏል። እስካሁን እየበላው አይደለም፣ ማውራትም አልችልም የሚል ስሜት አለው። ግን እየወራ
ድንጋጤው ነው እንጂ አልተጎዳም። ለማንኛውም ብሩኬ እንኳን እግዚአብሔር አወጣ ከቦቲና ከሲኖትራክ፣ እግዚአብሔር ይሰውረን። እንግዲህ
ሲኖትራክ እኮ ቆሞ ነው የሚጋጨው።
ቆሞ ይገለብጣል፣ ቆሞ ይጋጫል። በዛ ላይ ቀይ አድርጎ ቀለሙ።
ይሄንን ዝግጅት እያስተባበረ ትንሹ ሮባ ሮባ ታደለ ሮባ አብሮን ይቆያል።
ጤና ይስጥልኝ።
ላጲስ ግባ እስቲ ግባ።
እንዴት ነህ?
እንዴት ነሽ?
አለሁ። ሁለት ቀን ቀርቼ ናፍቆኝ ነበር። የሚገርም አድማጮቻችን
ሁለት ቀን አላገኘሃቸውም። ተነፋፍቃችሁ ነው የተገናኛችሁት። አዲስ እየጻፍኩ ያለ ፊልም አለ። ከዛ ጋር በተያያዘ ነው የቀረው። እንዴት ሆነ?
ልመሰጥ።